ለእናንተ ይሁን። ይህ የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁን ተጓዙ። አንደኛ፣ በድንግልናው ያፈረ ያግባ እንጂ ይግባ እንደማይል ማወቅ ነው። መጽሐፍ ቅዱስን ማወቅ ጥሩ ነው። ለወጣቶች ነው ይሄን መናገር የምፈልገው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 ወጣት ወንዶች የሚያሳስቱበት ጥቅስ፣ ወጣት ሴቶች የሚሳሳቱበት ጥቅስ እንደሆነ ደርሼበታለሁ። አንደኛ ቆሮንቶስ 7:36 ስሙ፣ ወጣት ወንዶች እጮኛቸውን የሚያሳስቱበት ጥቅስ ቢኖር አንደኛ ቆሮንቶስ 7:36 ነው። ወጣት ሴቶች፣ እጮኛ ሴቶች በእጮኛ ወንድ በእጮኛቸው የሚሳሳቱበት ጥቅስ ቢኖር ይሄ ነው። ጥቅሱ እንደዚህ ነው የሚለው አንደኛ ቆሮንቶስ 7:36 በድንግልናው ዳሩ ግን ማግባት ወደሚገባው እድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ ይላል። አንዳንድ ወንዶች ከጋብቻ በፊት ከእጮኛቸው ጋር መተኛት ሲፈልጉ፣ መሳሳም ሲፈልጉ፣ መዳራት ሲፈልጉ ይሄ ሁሉ ኃጢአት ነው። በመሰረቱ መዳራትም ኃጢአት ነው፣ መሳሳምም ኃጢአት ነው። Lust fornication ነው። ነገር ግን ሲፈልጉ ሴቶች በጥቅስ ከመጡባቸው በቃ ነፍስ ስለማይቀርላቸው፣ ልባቸው ሩሩ ስለሆነ፣ አምላካቸውን የበለጠ ስለሚወዱ፣ ስለዚህ በጥቅስ ይመጡባቸዋል። ምን ብለው ልክ ሲነካካት፣ ሊስማት ሲፈልግ ሲነካካ፣ ጡቶቿን ሲነካካ፣ ሰውነቷን ሲነካካ no አይቻልም፣ ከጋብቻ በፊት ይሄ ኃጢአት ነው ትላለች። ከዛ እሱ የሚያሸንፍበት ምንድነው? እንደ አንደኛ ቆሮንቶስ 7:36 አላነበብሽም እንዴ ይላል። ከዛ እሷም ትደነቅና እንደ ደግሞ በዚህ መጣ ምን ይላል ትላለች። ይኸውልሽ ላንብብልሽ። በድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ ይላል። እኔና አንቺ ድንግል እንደሆንሽ ታውቂያለሽ አይደል? አሁን ደግሞ ይኸው የወደደውን ያድርግ ይላል። ከዛስ ይጋቡ ይላል። ከዛ እሷም ትላለች እና ምንድነው የወደድከው? መሳሳም፣ መዳራት፣ መጫወት ነው የፈለግኩት ይላል። ይኸው የእግዚአብሔር ቃል እንደዚህ ይላል። ከዛ እሷም ትፈቅድለታለች ማለት ምክንያቱም በእግዚአብሔር ቃል ስለመጣባት። ይሄ ምንድነው የሚለው? በድንግልና ያፈረ ያግባ ነው እንጂ የሚለው ወደ ልጅቱ ይግባ አይልም። ይሄንን ማወቅ የተቀደሰ ጋብቻ፣ የተፈወሰ ጋብቻ እንዲኖረን ያደርጋል ማለት ነው። ስለዚህ እነዚህ የዋህ እህቶችን የምታጭበረብሩ እናንተ እጮኛሞችና እጩዎችና ጮሌዎች እናንተ ተመለሱ። እጮኛ ማለት እኮ እጩ ነው። እጩ ማለት ሊወድቅም ይችላል እና እጩዎች አሉ። ሁሉ ያልፋል ማለት አይደለም። ከእጩዎቹ አንዱ ያልፍና ሌላው እጩ በሙሉ ይወድቃል። ስለዚህ እጮኛ ማለት እጩ ማለት ነው። ሊያልፍ ይችላል፣ ሊወድቅ ይችላል። ልታልፍ ትችላለች፣ ልትወድቅ ትችላለች። እግዚአብሔር ፈቃድ ካልሆነ ይቀራል። እግዚአብሔር ፈቃድ ካልሆነ መቅረቱ ጥሩ ነው። ስለዚህም የመጀመሪያው በድንግልናው ያፈረ ያግባ እንጂ ይግባ እንደማይል ማወቅ ነው። ይሄ ዋና ነገር ነው። እጮኛሞች በዝሙት ከወደቁስ ታዲያ በዚህ ላይ ትንሽ ለቤተክርስቲያን መሪዎችን መናገር ፈልጋለሁ፣ ለእጮኛሞችን መናገር ፈልጋለሁ። እሺ ይሄው እንደዚህ ቤተክርስቲያን እያስተማረች፣ እኛ የጋብቻ አስተማሪዎች እያስተማር፣ ይሄን ሁሉ አልፎ ስጋ መቼም ደካማ ነውና በዝሙት ቢወድቁስ እጮኛሞች ምን ያድርጉ? ከቤተክርስቲያን ይባረሩ ወይስ ከአገልግሎት ይባረሩ ወይስ ምን ይደረጉ? No፣ መሆን የለበትም። ቤተክርስቲያን እነዚህን ሰዎች ምን ማድረግ አለባት የሚለውን መናገር እፈልጋለሁ። እጮኛ ሆነው በዝሙት ከወደቁ የመጀመሪያው በዝሙት የወደቁ እጮኛሞች ለቤተክርስቲያን ፓስተሮች ሄደው መናገር አለባቸው። ለቄሶች፣ ለንስሐ አባታቸው እኔ እንደዚህ እንደዚህ ከጋብቻ በፊት ወድቄያለሁኝ ብለው መናገር አለባቸው። ከዛ እነሱ ይመክሯቸዋል ማለት ነው። ቤተክርስቲያን ደግሞ በእኛ በአማኞች የምናደርገው ምንድነው? እነዚህ እጮኛሞች ሊጋቡ 6 ወር ቀርቷቸው ህዝቡ ደግሞ ምዕመኑ ከዛሬ ነገ ሰርግ እንበላለን እያለ እየጸለየላቸው በጉጉት እየጠበቀ እያለ እሷ የ3 ወር እርጉዝ ሆና ተገኘች። የ4 ወር ሆና ቁብ ብላ ተገኘች ማለት ነው። እና በዚህ ጊዜ ህዝቡ በጣም ነው የሚያዝነው። እና ነገር መደረግ ያለበት ቤተክርስቲያን ምንድነው? እከሌና እከሊት እጮኛሞች ነበሩ፣ ስጸልዩላቸው ነበረ፣ ነገር ግን በዝሙት ወድቀው እንደዚህ ሆነዋል። ስለዚህ ሰርጉ ተላልፈዋል፣ ጊዜው ተላልፈዋል። እነሱም ደግሞ ለ6 ወር ያህል ከአገልግሎት አቁመው ራሳቸውን እንዲያዩ፣ ከቅዱስ ቁርባን አቁመው ራሳቸውን እንዲያዩ አድርገናል ብሎ ለጉባኤው መነገር አለበት። ዝም ብሎ ማሽሞንሞን አያስፈልግም። ለምን? ያላገቡ ወጣቶች የሚጠብቁ አሉ። ትዳር ቅዱስ እንደሆነ፣ የተቀደሰ እንደሆነ፣ ከጋብቻ በፊት ዝሙት እንደሆነ፣ ዝሙት ኃጢአት እንደሆነ እንዲያውቁ ያስፈልጋል ማለት ሌሎቹ። ይህንን እንግዲህ ከመናገር በፊት ቤተክርስቲያን ከነዚህ ከሁለቱ ወጣቶች ከጉዳዩ ባለቤቶች ጋር ደግሞ መነጋገር አለባት። ቀድማ እነሱን ማሳመን አለባት፣ መነጋገር አለባቸው። የእግዚአብሔር ሰዎች ከሆነ የእግዚአብሔር መንፈስ በውስጣቸው ካለ ልክ ነው አጥፍተናል ብለው ወደ ንስሐ ነው እንጂ የሚመጡት አይከራከሩም። አውቃለሁ አንዳንዶች ሌላ ቤተክርስቲያን ቀይረው ይሄዳሉ። ከሀበሻ ወደ ነጮች ቤተክርስቲያን ይሄዳሉ። ወደ የትም ብትሄድ ኃጢአት አብሮህ ነው የሚሄደው። የሚሻለው ባለበት ቦታ ሆነ ንስሐ መግባት ነው። አምላኬ አንተን ብቻ በደልኩ እንዳለ ዳዊት አንተን ብቻ በድያለሁ ብሎ ንስሐ መግባት ነው የሚያዋጣው። ግን በዝሙት ከወደቁ ቤተክርስቲያን ዲስፕሊን ማድረግ አለባት። ምንም እንኳን ወፍራም አስራት ቢከፍሉም እግዚአብሔርን በአስራት አንሸውደውም። የቤት ኪራዩን ቢሸፍኑም የቤተክርስቲያኑን አንሸውደውም። እግዚአብሔር ጻድቅ አምላክ ነው። ለእነሱም ጥሩ ነው፣ ለቀጣዩ ትውልድም ጥሩ ነው። ሁለተኛ በዓለም ሆነው አብረው እየኖሩ ወደ ጌታ ቢመጡ ምን ያድርጉ? ወደ ጌታ ቢመጡ በዓለም እያሉ አብረው ነው የሚኖሩት። ከጋብቻ በፊት ሳይጋቡ ዝም ብለው አብረው ነው የሚኖሩት። በዓለም ናቸው ያሉት እና ግን በዝሙት ወድቀዋል። አብረው ነው የሚኖሩት። ምን ያርጉ? ቤተክርስቲያን እነዚህን ሰዎች በጋብቻቸውን ማጽናት አለባት። ተጋብተዋል already እና በዛው እንዲቀጥሉ ነው ማድረግ ያለባት። በነገራችን ላይ እነዚህ የመጀመሪያዎቹ በዝሙት የወደቁት 6 ወር ተቀጥተው ከሆነ፣ ዲስፕሊን ተደርገው ከሆነ፣ አመት ዲስፕሊን ተደርገው ከሆነ ከዛም በኋላ ጋብቻቸውን እንዲፈጸምና አብረው እንዲኖሩ ማድረግ ደግሞ ተገቢ ነው። አብረው እንዲኖሩ ጋብቻ ዋናው ነገር 9 በሬ መጣል አይደለም፣ 90 ዓመት በቅድስና መኖር ነው እንጂ በታማኝነት መኖር ነው እንጂ። ስለዚህ እንዲጋቡ ማድረግ አለባት ቤተክርስቲያን ማለት ነው። እና መከታተል አለባት። Even በዲስፕሊን ውስጥ እያሉ መከታተል አለባት። እንዴት ናችሁ፣ አይዟችሁ ብሎ መከታተል ያስፈልጋል። እየወደቁ እየደጋገሙ በዝሙት እንዳይወድቁ ራሳቸውን በቅድስና ጠብቀው ሁሉም ለየብቻ እንዲኖሩ እስከ ጊዜያቸው እስከ ሰርጋቸው ቀን ድረስ መጠበቅ ያስፈልጋል፣ መምከር ያስፈልጋል። በጌታ ሳይሆኑ የተፋቱ አንዱ ወደ ጌታ ቢመጣ ምን ያድርጉ? በጌታ ሳይሆኑ በፊት ተፋቱ፣ በመካከል አንዱ ወደ ጌታ መጣ ወይም አማኝ ሆነ፣ ምን ያድርጉ? እነዚህ ሰዎች ይሄ አማኙ አዲስ እጮኛ በቤተክርስቲያን መርጦ ማግባት የለበትም። ከመጀመሪያው ሚስቱ ጋር መታረቅ ነው ያለበት። ከባሏ ጋር መታረቅ ነው ያለባት። በጌታ ባይሆንም ጌታ ትዳሩን ያውቀዋል። እነሱ ጌታን ባያውቁትም ጌታ እነሱን ያውቃቸዋል፣ ትዳሩንም ያውቀዋል። ስለዚህ ወደ ቀድሞው ትዳራቸው ተመልሰው እንዲታረቁ ነው ብቻ ማድረግ ያለባት። ነገር ግን የመጀመሪያው የፈታው ሰውዬ ሌላ አግብቶ ከሆነ፣ ይሄኛው በቅድስና እሷ በቅድስና ዝም ብላ ኖራ ከሆነ፣ እንደዚህ ከሆነ ያ የፈታው ሰውዬ ቃል ኪዳኑን አፍርሶታልና already ከሌላ ሴት ጋር አግብቶ ወልዷልና፣ ስለዚህ ይሄኛው ሰውዬ ነፃነት አለው፣ እችኛዋ ሴት ነፃነት አላት ማለት ነው። አንዳንድ የተፈታችውን ማግባት አመነዘረ ይላል ቃሉ ይላሉ። Already ሴትየዋ ነፃ ወጣለች። ያኛው ሰውዬ ከሌላ ሴት ጋር ባሏ ተጋብቶ በሌላ ሁኔታ ከቀጠለ already ከዛ ሴት ጋር በአንድ አልጋ ከተኙበት ጊዜ ጀምሮ እችኛዋ ሴት ነፃ ወጥታለች። ምንም የታሰረች አይደለችም። ስለዚህ ነፃ ወጥታለች። በጌታ ፊት ሆና ሌላ ሰው መልካም ትዳር ይዛ መቀጠል ትችላለች ማለት ነው። ትልቁ ነገር ምንድነው? ልክ እንደ ድንግልና እንደው እንደዛ አይነት ነገር ሁሉ በቤተክርስቲያን ውስጥ እንፈጽም ምናምን ባይባል ደስ ይለኛል። ውጭ ቢፈጽሙ፣ ፓርክ ቢፈጽሙ፣ መናፈሻ ቢፈጽሙ እና ቤተክርስቲያን ግን ሄዳ ብታጸድቅላቸው፣ ለድንግሎች እንደምትሰጠው ሰርቲፊኬታቸውንም ሰጥታ ብታጸድቅላቸው በጣም ጥሩ ይሆናል የሚል ሐሳብ ነው ያለኝ። ስለዚህ በድንግልና ያፈረ ይግባ እንጂ ይጋባ እንጂ ይግባ አይልምና ይህንን ማወቁ በጣም ጥሩ ነው ማለት ነው።